ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። በዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን የፕሪቶሪያውን የግጭት ማቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራል መንግስቱ ጋር ለመስራት ተቸግሬያለሁ አለ። አሜሪካ የኢትዮጵያ መንግስት ለ4 ዓመታት ክስ ሳይመሰረትባቸው እስር ላይ የነበሩ 7 የኦነግ አመራሮችን መፍታቱን አድንቃለች። ገንዘብ ሚኒስቴር በተሻሻለው የተጨማሪ እሴት ታክስ ተመን መሰረት የታሸገ ውሃን ሳይጨምር ለአንድ ወር የመኖሪያ ቤት ፍጆታ የሚውል 15 ሜትር ኩብ ውሃ ከተጨማሪ እሴት ታክስ ነፃ እንደተደረገ አስታውቋል። የቻይና አፍሪካ ፎረም ኢትዮጵያ ለምታካሂደው የጤናው ዘርፍ አስተዋጽኦ የጎላ መሆኑን የጤና ሚኒስትሯ መቅደስ ዳባ ገለጹ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን የፕሪቶሪያውን የግጭት ማቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራል መንግስቱ ጋር ለመስራት ተቸግሬያለሁ ሲል ትናንትና ማምሻውን በሰጠው ጋዜጣዊ መግለጫ ላይ አስታውቋል። በአሁኑ ወቅት ያለው ዋናው ልዩነት በፕሪቶሪያው የግጭት ማቆም ስምምነት አፈጻጸም ዙሪያ የሚያጠነጥን እንደሆነ ህወሓት ገልጿል። በፌዴራል መንግስቱ ዘንድ የሚታየው አካሄድ ትግራይን የመከፋፈል ወይም ወደ ተመቸው አቅጣጫ የመውሰድ ሁኔታ ነው በማለት ህወሓት ከሷል። ህወሓት በትግራይና አማራ ክልል ድንበሮች ላይ የህዝብ ስብጥር የመቀየር ሙከራዎች እየተደረጉ ነው በማለት በመግለጫው ላይ ወቀሳ አቅርቧል። አሜሪካ የኢትዮጵያ መንግስት ለ4 ዓመታት ክስ ሳይመሰረትባቸው እስር ላይ የነበሩ 7 የኦነግ አመራሮችን ትናንትና መፍታቱን አድንቃለች። አሜሪካ በሀገሪቱ የሚካሄዱ ግጭቶችን ለማስቆምና ዘላቂ ሰላምን ለማስፈን የሚደረጉ ድርድሮችን እንደምትደግፍ ገልጻለች። ኦነግ በበኩሉ አሁንም እስር ላይ የሚገኙ አባላቱና አመራሮቹ በሙሉ እንዲፈቱና በተለያዩ የኦሮሚያ አካባቢዎች በመንግስት ተጽዕኖ የተዘጉ ቢሮዎቹ እንዲከፈቱ አዲስ ባወጣው መግለጫ ጠይቋል። ከእስር የተፈቱት የኦሮሚያ ክልል ፖሊስ አብዲ ረጋሳና አቶ ሚካኤል ቦረን የኦሮሞ ነጻነት ግንባር ስራ አስፈጻሚ ኮሚቴ አባል የነበሩና ሌሎችም በማዕከላዊ ኮሚቴና በፖለቲካ ኦፊሰርነት ፓርቲ ውስጥ በአመራርነት ተሳትፎ የነበራቸው ነበሩ። ገንዘብ ሚኒስቴር በተሻሻለው የተጨማሪ እሴት ታክስ ተመን መሰረት የታሸገ ውሃን ሳይጨምር ለአንድ ወር የመኖሪያ ቤት ፍጆታ የሚውል 15 ሜትር ኩብ ውሃ ከተጨማሪ እሴት ታክስ ነፃ እንደተደረገ አስታውቋል። መመሪያው 200 ኪሎዋት ሰዓት ኤሌክትሪክ ኃይል የሚጠቀሙ የመኖሪያ ቤት ተጠቃሚዎችንም ከተጨማሪ እሴት ታክስ ነፃ አድርጓቸዋል። ኤሌክትሪክ ኃይል በማመንጨትና በማስተላለፍ መስክ የተሰማሩ ድርጅቶች በጅምላ በሚያቀርቡት ኤሌክትሪክ ኃይል ላይ የተጨማሪ እሴት ታክስ ሰብስበው ለመንግስት የማስገባት ግዴታ እንዳለባቸው መመሪያው ደንግጓል። ከተጨማሪ እሴት ታክስ ነፃ የሚሆነውን የመኖሪያ ቤት የኤሌክትሪክና የውሃ ፍጆታ የሚወስነው መመሪያ ከአዲሱ ዓመት ጀምሮ ተግባራዊ የሚሆን ነው ተብሏል። ከዓመታት በፊት በሕግ ሙያው አገልግሎት እየሰጠ በያዘው የመዝገብ ወንጀል ጉቦ አልቀበልም በማለት ለፍትህ የቆመው ወጣት በመሳሪያ ጥቃት ተፈጸመቦታል። ከሞት የተረፈው ወጣቱ የሕግ ባለሙያው ደራሲ ዳግማዊ አሰፋ የደረሰበትን በደል በይቅርታ ተሻግሮ በጎ ተጽዕኖ እያሳደረ ይገኛል። ወጣቱና የሕግ ባለሙያና ደራሲ ከህይወት ተሞክሮ ዙሪያ ሲገልጽ፣ እኔ የሕግ ባለሙያ ነኝ። መሐላ ፈጽሜ ነው ወደ ሕግ ሙያ የገባሁት። ከጓደኛዬ ጋር መስራት ጀመርኩኝ። የቀረበልንን 500,000 ብር የጉቦ ገንዘብ ያንን ለመቀበል ፈቃደኛ አልነበርንም። ፈቃደኛ ለመሆንም ውሳኔ ነው። ቀጥሎ የሚመጣው ግጭት አለ። በዚያ ግጭት ምክንያት እኔም ጓደኛዬም በጥይት ተመተናል። በህይወት ውስጥ የሚመጡ ነገሮች አንዴ ከሆኑ በኋላ እንዳይሆን ማድረግ አይቻልም፣ ወይም እንዳልተፈጠሩ ማድረግ አይቻልም። ስለዚህ ምንድነው መሆን የሚችለው ሲባል መሻገር ይመጣል።
ከግጭቱ መሻገር፣ ከጉዳት መሻገር፣ ከበደል መሻገር ይመጣል። ወደ ራሴ ህይወት ስመጣ ይቅርታ ማድረግ ስጀምርና ለራሴ ይህንን ውሳኔ ስነግረው አንድ የሆነ ሸክም ከራሴ ላይ ሲወድቅ ይሰማኛል። ያም ነገር ነፃነቴን እየሰጠኝና እንቅልፌን እየመለሰልኝ መጣ። ከሰዎች ጋር ባለኝ ግንኙነት ሳቄንም መለሰልኝ። ስለዚህ ተሻገርኩኝ ማለት ነው ብሏል። ያለፈውን መጥፎ ሁኔታ በአዎንታ ሽሮ በጎ ተጽዕኖ ለማሳደር ምን አይነት የስነ ልቦና ዝግጅት ይጠይቃል ተብሎ ለተጠየቀው የህግ ባለሙያው ሲመልስ በጣም ጠንካራ ስነ ልቦና ይፈልጋል፣ ጠንካራ መረዳት ይፈልጋል፣ ነገንም አሻግሮ ማየት ይፈልጋል። መጥፋትና መጠፋፋት በጣም ቀላል ነው። ደም እንመልሳለን እያልን የብዙ ሰው ህይወትን አጥፍተን ተመልክተነዋል። መጥፎውንም ነገር እያቆምን ዛሬ በዓለም ላይ በይቅርታ የምናነሳቸው ሰዎች በሙሉ ይህንን የደም ሰንሰለት ያቋረጡ ሰዎች ናቸው ብዬ አምናለሁ። ምርጫን ማስተካከል ያስፈልጋል። በተለይ በተለይ ደግሞ ህይወትን መምረጥና ህይወትን መረዳት ይፈልጋል ብሏል። እንደ ህዝብ አሁን ካለንበት ሀገራዊ ሁኔታ ለመሻገር ምን ያስፈልጋል ተብሎ ለተጠየቀው ወጣቱ ሲመልስ ልጆቻችን ላይ መስራት ነው የሚያስፈልገን። እኔ በአሁኑ ሰዓት በየትምህርት ቤቶቹ ዞራለሁ፣ ትንሽ ልጆችን ሳይቀር አስተምራለሁ። ምክንያቱም ልጆች ይቅርታ ማድረግ ለምደው እንዲያድጉ፣ ይቅርታ ሲጠየቁ ደግሞ እሺ ማለትን እንዲለምዱ ነው። አለበለዚያ ግን የኛን የተበከለ መንገድ፣ የኛን የእልቂት መንገድ እንደገና ወደ ልጆቻችን ዞሮ መጨረሻው ጥፋት ነው የሚሆነው። እንዳንጠፋፋ፣ እንዳንገዳደል፣ ታሪካችንን እንዳናቆሽሽ ይቅርታ ብናደርግ፣ ምህረት ብንሰጥ፣ ይቅርታ ስንጠየቅ ብንቀበል፣ መተውና ወደፊት መሄድ ብንችል የግልም የሀገርንም ታሪክ እናስተካክላለን ብዬ አምናለሁ ብሏል። የቻይና አፍሪካ ፎረም ኢትዮጵያ ለምታካሄደው የጤናው ዘርፍ አስተዋጽኦ የጎላ መሆኑን የጤና ሚኒስትሯ መቅደስ ዳባ ገለጹ። የቻይና አፍሪካ ጉባኤ በተለይ ለኢትዮጵያ በ10 ዋና ዋና ዘርፎች ለመስራት የተያዘው የትብብር ማዕቀፍ መልካም አጋጣሚ መሆኑንም ሚኒስትሯ አንስተዋል። በተለይም በአሁኑ ወቅት አስቸጋሪ የሆነውን የወባ ወረርሽኝን ለመከላከል በቻይና ኢድ አማካይነት የወባ መድኃኒት ለመላክ ከስምምነት መደረሱን ተናግረዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ በቴክኖሎጂው ዘርፍ ያለውን እንቅስቃሴ ለመደገፍ ከስምምነት መደረሱን ጠቅሰዋል። ቻይና በቴክኖሎጂ ትልቅ አቅም ካላቸው ሀገራት አንዷ መሆኗን ተከትሎ ስምምነቱ የኢትዮጵያን ቴክኖሎጂ እንቅስቃሴ በእጅጉ እንደሚደግፈው ሚኒስትሩ ተናግረዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።